እንደምናደራችሁ ክቡራን አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሰኔ 6 ቀን 2016 ዓመተ ምህረት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የስኳር ፋብሪካው ጉዳት ደርሶበታል ስለመባሉ፣ አዲስ የገባችው የወባ ትንኝ ከፍተኛ ችግር ልታመጣ ትችላለች ስለመባሉ፣ አዋጁ መፍትሄ የማያመጣ ነው በሚል ስለመተቸቱ፣ ከአፍሪካ በህፃናት ላይ ጥቃት ያደረሱት ግለሰቦች ስም በክፉ መዝገብ ውስጥ ስለመካተቱ፣ እንዲሁም ከዓለም አቀፍ የፕሬዝዳንቱ ልጅ ጥፋተኛ ተብሏል ስለመባሉ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪካ እንዲሁም የዓለም አቀፍ ዜናዎችን አይናለም አባይነህ አስደምጣችኋለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የስኳር ፋብሪካው ጉዳት እንደደረሰበት አስታወቀ። ባለፉት 3 ዓመታት በመንግስት የጸጥታ ኃይሎችና በሕዝብ ተወካዮች ምክር ቤት ሸኔ በሚል መጠሪያ አሸባሪ ተብሎ በተፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መካከል በቀጠለው ግጭት ሳቢያ በሆሮ ጉዱሩ ወለጋ ዞን የሚገኘው የፊንጫ ስኳር ፋብሪካ ከ4 ቢሊዮን ብር በላይ የሚገመት ጉዳት እንደደረሰበት የፋብሪካው ዋና ስራ አስኪያጅ መንግስቱ ኃይለማርያም አስታውቀዋል። በርካታ ሰራተኞቻቸው ለጉዳት እንደተዳረጉና የአገዳ ማሳዎቻቸው እንደወደሙባቸው የተናገሩት ስራ አስኪያጁ በተለይም ግንቦት 12 ቀን 2015 ዓ.ም ፋብሪካው በታጠቁ ኃይሎች በቁጥጥር ስር ውሎ በቀን ከ17 በላይ ማሽኖች እየተቃጠሉ እንደነበርና በዚህም በታህሳስ 2016 ዓ.ም እንደገና ስራ እስኪጀምር ድረስ ለበርካታ ጊዜያት ምርት መስጠት አቋርጦ እንደነበር ገልጸዋል። የስኳር ፋብሪካው በቀን እስከ 10 ሺህ ኩንታል የማምረት አቅም እንደነበረው የገለጹት ዋና ስራ አስኪያጁ አሁን ላይ በግጭቱ የተነሳ ወደ 5 ሺህ ኩንታል ወርዷል ካሉ በኋላ በቀጣይ 2 ዓመታት ፋብሪካውን ወደ ነበረበት የማምረት አቅም ለመመለስ እንሰራለን ብለዋል። በአካባቢው ፈታኝ የነበረው የጸጥታ ችግር አሁን መሻሻል ማሳየቱን የገለጹት የፋብሪካው ሰራተኞች በበኩላቸው ፋብሪካው የሕዝብ ሀብት በመሆኑ መንግስትም ሆነ ማህበረሰቡ ከጉዳት እንዲጠብቀው ጥሪ አቅርበዋል ሲል የዘገበው የአሜሪካ ድምጽ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አዲስ የገባችው የወባ ትንኝ ከፍተኛ ችግር ልታመጣ ትችላለች ተባለ። ላለፉት 50 ዓመታት የወባ በሽታን ለመከላከል ቢሰራም ገዳይነቱን ማስቆም እንዳልተቻለና በቅርቡ የተከሰተችው አዲሷ የወባ በሽታ አስተላላፊ ትንኝ ወደ ኢትዮጵያ በመግባቷ በሽታውን በፍጥነት ታዛምታለች የሚል ስጋት ደቅኗል ተብሏል። Anopheles fuscescens ተብላ የምትጠራው አዲሷ የወባ ትንኝ ጅቡቲ ውስጥ በ2012 ዓ.ም የተገኘች ሲሆን አሁን ላይ በ52 የኢትዮጵያ ከተሞች ውስጥ መታየቷን የገለጹት የወባ በሽታ ተመራማሪው አቶ ታደለ እምሩ ትንኟ ከቀድሞዎቹ በሽታ አስተላላፊ ትንኞች የምትለይበት ባህሪያት በማንኛውም ውሃማ አካባቢ ከተሞች መራባት መቻሏና ቀድሞ ከነበሩት ሁለት አይነት የወባ በሽታ አስተላላፊ ትንኞች በሽታን በመውሰድ ማስተላለፍ መቻሏ እንዲሁም ከዓመት እስከ ዓመት በየትኛውም የአየር ጸባይ በመራባት በሽታ ማስተላለፍ የምትችል መሆኗን እንደሆነ አስረድተዋል። ኢትዮጵያ በዚህ ጉዳይ ትልቅ ፈተና እንደሚጠብቃት የተናገሩት የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ በበኩላቸው ኢንስቲትዩቱ በስፋት ከሚሰራቸው የምርምር ስራዎች መካከል ዋነኛው በወባ ላይ ያተኮረ መሆኑን ገልጸው የአዲሷን ትንኝ ጨምሮ በወባ ዙሪያ የሚደረጉ ምርምሮች መቀጠላቸውንና አዳዲስ የተገኙ ውጤቶች ለጤና ሚኒስቴር እንደሚቀርቡ ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አዋጁ መፍትሄ የማያመጣ ነው በሚል ተተቸ። በሚኒስትሮች ምክር ቤት ጸድቆና ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት እየተደረገበት የሚገኘው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ለሰራተኞች ችግር መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረና ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ ነው በሚል ቅሬታን መፍጠሩ ተነግሯል። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ከምክር ቤቱ የሕግ ጉዳዮች ዳይሬክቶሬት ጋር በመሆን በረቂቅ ላይ ውይይት ካደረገ በኋላ ዝቅተኛ የደመወዝ መጠን በአዋጁ ለምን አልተካተተም፣ የሲቪል ሰርቪስ ሰራተኞች ከልማት ድርጅቶች ጋር ያላቸው ደመወዝ ለምን ተለያዩ የሚሉና ሌሎችም ጥያቄዎች መቅረባቸውን ያተተው የሪፖርተር ዘገባ በሀገር አቀፍ ደረጃ አገልጋዩ በሚሰጠው እንዲሁም ተገልጋዩን በሚቀርብለት የመንግስት አገልግሎት እርካታ እንደሌለውና የመንግስት ሰራተኛውን ሊያኖር የሚችል የደሞዝ ማስተካከያ መኖር እንዳለበት የጠቆሙት የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ረቂቅ አዋጁ ሰራተኛውን በሚያበረታታ ሕይወትና ጥቅሙን በሚያስጠብቅ ሁኔታ አለመዘጋጀቱን በማመላከት የሰራተኛውን ጥቅም የሚያስከብር መንገድ በድጋሚ እንዲዘጋጅ መጠየቃቸውን አስነብበዋል። ለቀረቡት ጥያቄዎች ምላሽ የሰጡት የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ረቂቅ አዋጁ በዋነኝነት ሲቪል ሰርቪሱ ትልቅ ለውጥ እንዲያመጣና የመንግስት ሰራተኛው የባህሪና የቴክኒክ ብቃቱ እንዲሻሻል የሚያስገድድ ቢሆንም፣ ይሁን እንጂ የደሞዝ ጭማሪና የዝቅተኛ የደሞዝ ወለል ጉዳይ በቀጣይ በአዋጁና በሚወጡ አሰራሮች አማካኝነት እንደሚፈታ ተናግረዋል። አክለውም የመንግስት ሰራተኞች በተለይም በትጋት የሚሰሩ ሰራተኞች በስራ አፈጻጸምና በማትጊያ እንዲሁም ከዋጋ ንረት ውጪ በሚታሰብ አበል ላይ የሚደረግ የእድገት ጭማሪ እንደሚኖር አስረድተዋል ያለው ዘገባው ቀድሞ ከነበረው ባለ 106 አንቀጽ አዋጅ ወደ 160 አንቀጽ ከፍ ያለው አዲሱ ረቂቅ አዋጅ ከ2.5 ሚሊዮን በላይ የሚሆኑ የመንግስት ሰራተኞችን ችግር ይፈታል የሚል ተስፋ ተጥሎበታል ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የቲቢ በሽታ ስርጭት እየጨመረ ነው ተባለ። ሰዎች በብዛት የሚገኙባቸው አካባቢዎችን ጨምሮ በከተሞችና በተለያዩ ተቋማት የቲቢ በሽታ ስርጭት እየጨመረ መምጣቱ ተነግሯል። በተለይ በከተሞች አካባቢ ያለው የቲቢ በሽታ ስርጭት በጣም ከፍተኛ መሆኑን የገለጹት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ኮቪድ-19 ወረርሽኝ ለቲቢ በሽታ ስርጭት መጨመር ተጽዕኖ እንደነበረው አስረድተው በ7.5 ሚሊዮን ዶላር ይተገበራል የተባለው ሪች ኢትዮጵያ የሚል ስያሜ ያለው ፕሮጀክት የቲቢ በሽታ ምርመራን፣ ሕክምናና ልየታን በማሳደግ በተለያዩ ከተሞች ላይ ያለውን ስርጭት ለመቀነስ ያለመ እንደሆነ ገልጸዋል። ፕሮጀክቱ በሀገር በቀል ድርጅት ተፈጻሚ በመሆኑ ተደራሽነቱን እንደሚያሰፋው ያስረዱት ሚኒስትር ዴኤታው ከዚህ ቀደም የቲቢ በሽታን ለመመርመር ብዙ ቀናት የሚፈጅ እንደነበርና በአሁኑ ወቅት ግን ድርጅቱ ጂን ኤክስፐርትና ትሩናት የተባሉ የቲቢ በሽታ መመርመሪያ መሳሪያዎችን ድጋፍ በማድረጉ በሽታውን በአጭር ጊዜ ለማወቅ እንደሚቻል አስታውቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በጀልባ መስጠም አደጋ የሰዎች ሕይወት አለፈ። ከሶማሊያ የባህር ጠረፍ በመነሳት ከ260 በላይ ስደተኞችን አሳፍሮ ወደ የመን ይጓዝ የነበረ ጀልባ ሰጥሞ 50 ያህል ሰዎች መሞታቸውን ዓለም አቀፉ የስደተኞች ተቋም አስታውቋል። ከሟቾቹ ስድስቱ ሕጻናት መሆናቸውንና በጀልባው ላይ ከተሳፈሩት ውስጥ 140 ያህል ሰዎች የደረሱበት አለመታወቁ የሟቾች ቁጥር ከተጠቀሰውም በላይ ሊያሻቅብ እንደሚችል ያሰጋል ብሏል። ባለፈው ቅዳሜ ምሽት 145 ኢትዮጵያውያንና 115 ሶማሊያውያን በማሳፈር ከሶማሊያ የተነሳው አነስተኛ ጀልባ ወደ የመን መዳረሻ የባህር ሰርጥ አካባቢ የመስጠም አደጋ የደረሰበት ሰኞ ዕለት እንደነበር ያስታወቀው የድርጅቱ ዘገባ መነሻቸውን ከምስራቅ አፍሪቃ ያደረጉ በርካታ ስደተኞች የተሻለ ሕይወትን ፍለጋ በተመሳሳይ መስመር ወደ መካከለኛው ምስራቅ ሲያቀኑ በተለያየ ጊዜ በርካቶች ሕይወታቸውን ማጣታቸውን በተደጋጋሚ ሲዘግብ እንደቆየ አስታውሷል። እንደ ዓለም አቀፉ የስደተኞች ተቋም IOM ገለጻ ባለፈው የፈረንጆቹ 2023 ዘመን 100 ሺህ ያህል ስደተኞች ባህር ተሻግረው የመን ቢደርሱም ከናፈቁት የተሻለ ሕይወት ይልቅ ሞትና መከራ እንደሚቀበላቸው ስደተኞቹን ያነጋገሩ ዓለም አቀፍ የመገናኛ ብዙኃን በየዘገባዎቻቸው አመላክተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ናቸው። ከአፍሪካ አህጉር ወደ ተሰሙ ዜናዎች ስናመራ ደግሞ በህጻናት ላይ ጥቃት ያደረሱት ግለሰቦች ስም በክፉ ድርጊት መዝገብ ውስጥ መካተቱ ተሰምቷል። በህጻናት ላይ ግድያን ጨምሮ የተለያዩ ጥቃቶች ፈጽመዋል የተባሉ የእስራኤል፣ የሐማስና የሱዳን ተፋላሚ ኃይሎች አባላት በዓመታዊው ዓለም አቀፍ የክፉ ድርጊት ፈጻሚዎች ዝርዝር ውስጥ ተካተዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ለጸጥታው ምክር ቤት ባቀረቡት ሪፖርት የእስራኤልና የሱዳን የታጠቁ ኃይሎች ትምህርት ቤቶችንና ሆስፒታሎችን ማጥቃታቸውን፣ ሐማስና ተባባሪዎቹ ደግሞ ተማሪዎች ማገታቸውን ማውገዛቸውን ሮይተርስ ዘግቧል። የመብት ጥሰት ፈጽመዋል የተባሉት ኃይሎች በዝርዝር ውስጥ እንዲካተቱ የተደረገው ሕጻናት ከጥቃት እንዲጠበቁ ጫና ለማሳደር እንደሆነ ያመላከተው ዘገባው በግጭት ውስጥ ባሉ ሕጻናት ላይ የደረሰው ጥቃት በ2023 ዘመን ብቻ ወደ 21% ከፍ ማለቱን ገልጾ የእስራኤል ጦርና የጸጥታ ኃይል 5698፣ ሐማስ 116 እንዲሁም የፍልስጤም ታጣቂዎች ደግሞ 21 ጥሰቶችን መፈጸማቸውን አስታውቋል። በሱዳን 480 ግድያዎች ሲፈጸሙ በተኩስ ልውውጥ ሳቢያ 764 አካል ማጉደሎችን ጨምሮ 1721 ጥሰቶች መፈጸማቸውም ተረጋግጧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በጋዜጠኞች ላይ የሚደርሰው ጥቃት እየተባባሰ ነው ተባለ። በደቡብ ምስራቅ የአፍሪካ ክፍል የምትገኘው ማላዊ የመገናኛ ብዙኃን ነጻነትን የሚያፍኑ ሕግጋትን በመሰረዝ መሻሻል ያሳየች ቢሆንም በጋዜጠኞች ላይ የሚደርሰው ዛቻና እስር ተባብሶ መቀጠሉን የሀገሪቱ የሰብአዊ መብት ተሟጋችና የመገናኛ ብዙኃን ተናግረዋል። ሀገሪቱ በአውሮፓውያን አቆጣጠር በሚቀጥለው ዓመት ለምታካሄደው ጠቅላላ ምርጫ እየተዘጋጀች ባለችበት በዚህ ወቅት በፕሬስ ነጻነት ላይ የሚፈጸም ጥቃት እንደሚያሳስባቸውም ብዙዎች ጋዜጠኞች ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ ወደ ተሰሙ ዜናዎች ስንሸጋገር ደግሞ የፕሬዝዳንቱ ልጅ ጥፋተኛ ተባለ። በህገወጥ የመሳሪያ ዝውውር ተከሰው ችሎት የቆሙት የአሜሪካው ፕሬዝዳንት ጆ ባይደን ልጅ ጥፋተኛ መሆናቸውን በዊልሚንግተን ከተማ የዋለው ችሎት ወስኗል። እጽ ተጠቅመው ጦር መሳሪያ በመታጠቅና ታክስ በማጭበርበር ስማቸው ሲነሳ የከረሙት ሃንተር ባይደን በሶስት የተለያዩ መዝገቦች ተከሰው ፍርድ ቤት ሲመላለሱ መቆየታቸውን ያስታወሰው የኤቢሲ ኒውስ ዘገባ ረቡዕ ጠዋት ተሰይሞ ጉዳያቸውን ሲመለከት ያረፈደው ችሎት የ54 ዓመቱ ሃንተር ባይደን ጥፋተኛ ሆነው አግኝቻቸዋለሁ ብሏል። ፕሬዝዳንት ባይደን በበኩላቸው ልጄ ባጠፋው ጥፋት ቅጣት ቢፈረድበትም እኮራበታለሁ ማለታቸውን ዘገባው አስነብቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ስታደምጧቸው የነበሩት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችን እነዚህ ነበሩ። በድጋሜ ዋና ዋናዎቹን እናስታውሳችሁ። የስኳር ፋብሪካው ጉዳት እንደደረሰበት ስለማስታወቁ፣ አዲስ የገባችው የወባ ትንኝ ከፍተኛ ችግር ልታመጣ ትችላለች ስለመባሉ፣ አዋጁ መፍትሄ የማያመጣ ነው በሚል ስለመተቸቱ፣ የቲቢ በሽታ ስርጭት እየጨመረ ነው ስለመባሉ፣ ከአፍሪካ በህፃናት ላይ ጥቃት ያደረሱት ግለሰቦች ስም በክፉ ድርጊት መዝገብ ውስጥ ስለመካተቱ፣ በጋዜጠኞች ላይ የሚደርሰው ጥቃት እየተባባሰ ነው ስለመባሉ፣ እንዲሁም ከዓለም አቀፍ የፕሬዝዳንቱ ልጅ ጥፋተኛ ስለመባላቸው፣ እነዚህንና ሌሎች የሀገር ቤት፣ የአፍሪካ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደመጥኳችሁ። ከቀሪ የጣቢያችን ዝግጅቶች ጋር ሰናይ ጊዜ ተመኘሁ።